እነ Princess ፀሐይ ምን አይነት lifestyle ነበራቸው? እንዴት ይለብሱ ነበረ? ቤት ውስጥ ስልክ ባልነበረበት ሰዓት ወይም ሞባይል ባልነበረበት ሰዓት ምን ያደርጉ ነበረ የሚለውን እስኪ መጀመሪያ ዝም ብለን እኔ መጀመሪያ Princess ፀሐይ በዚህ መልኩ ራሷን ካስተካከለች በኋላ ንጉሳዊ ሰላምታ ሰጥታ ወደሚቀጥሉት የ outfit ቅየራዎች ትሄዳለች። እንዲሁ ከቤት ቤትም ቢሆን ሲዘዋወሩ፣ ቤት ውስጥም ቢሆን እንደዚሁ በቢጃማ ምናምን መንቀሳቀስ የለም። እዚህ ጋር ትንሽ የተበሳጨች ትመስላለች። ወንድሟ ቆሞ እየቀረጻት ነው። ከዛ በኋላ ወጥታ እንግዲህ ወደ ጓደኞቿ ለመሄድ ትንሽ ራሷን የማስተካከል ነገር እያደረገች ነው። ትንሽ የቀረ ነገር ቁንጅና ላይ ጣል ማድረግ አለ። ያው በሰዓቱ የነበረችው ልዕልቷ አንዳንድ ጓደኝነቶችም ሊኖሩ ይችላሉ። ከዛ ስልክ ተደውሎ ቀጠሮ መያዝ አለበት። ከዛ በኋላ እንዲሁ አለባበስ ከተስተካከለ በኋላ፣ ኮፍያ ደረብ ከተደረገ በኋላ፣ እንደገና እስኪ ደግሞ አየሩን ምክንያት በማድረግ ሌላ ኮፍያ ልቀይር ብላ እንደገና መልበሻ ቤት ገብታ ኮፍያ ቀይራ ራሷን ከተመለከተች በኋላ መደርደሪያ ስር ብዙም ሜካፖች የሉም። በመደርደሪያ ስር የሚገኙት የተለያዩ መጽሐፎች ናቸውና ልክ የቀጠሮ ሰዓት እስከሚደርስ ወይም ሹፌሯ እስከሚመጣ ድረስ መጽሐፍ ገለጥ ገለጥ አድርጋ ታነባለች፣ ወይም ደግሞ ቁጭ ብላ ቤቱን ታስተካክላለች። ያው እንግዲህ ጫማ ይሄንን ይመስላል። ከነ ካልሲው ከነ ዘለበት ያለው ነገር ነው የሚደረገው። እንግዲህ የሚዘንጡት በዚህ ሁኔታ ነው በሰዓቱ የነበረው። አየሩ ትንሽ ነፋሳማና ትንሽ ብርድ ስለነበረ ካፖርት ወይም ደግሞ ኮት ደረብ ተደርጎ ነው መወጣት ያለበት። ያው ትከሻ ማሳየት፣ ብዙም ቆዳ ማሳየትም ነውር ስለሆነ በዚህ መልኩ እንግዲህ ተስተካክላ ባርኔጣዋን ደረብ አድርጋ ትወጣለች ማለት ነው። እንግዲህ Princess ፀሐይ በዚህ መልኩ ከወጣች በኋላ MG ሮቸስተር መኪና እየነዳች ጓደኞቿን ታገኛቸዋለች። ያው ተማሪ ናት፣ በሰዓቱ የጤና ኮሌጅ ተማሪ ነበረች እና ከዚህ ጊዜ ቆይታ በኋላ ነው ወደ ሀገር ቤት ተመልሳ Princess ፀሐይ።